እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት፣ እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ። አቤት ምሕረት የበዛለት፣ በምድር ላይ ደስ የሚለው ነገር ቢኖር አንተን ማምለክ ነው ጌታዬ። መኖሬን መኖር ላሰኘኸው ይመስል ግን ከዕንቁ ይበልጣል። ለእኔ ያደረገው ዛሬ ምሕረት በዝቶልኝ ነው። አልጠፋም አልጠፋም ብሎኝ ከአእምሮዬ፣ ብሎኝ ከአእምሮዬ ሁሌ ያዘምረኛል።
ነገር የለኝም በውስጤ።
የሚያስቀድም ማድረግ እኮ ይችላል። እሷ ነች የመጣችው ብሎ ማድረግ ይችላል። ኃጢአት መፈጸም ይችል ነበር። እግዚአብሔርም ደግሞ የሌለ ሊመስለው ይችል ነበር፣ ግን አላደረገም። ታማኝ ነበራልና ስለ ታማኝነት አንዳንድ ነገር ተነጋገርን። ካስታወሳችሁ አራት ወይም አምስት ነገር ተናግሬያለሁ። እሱም ቶሎ ቶሎ ጠቅጠቅ ላድርግና ወደ ዛሬው ሀሳብ እንሄዳለን። የመጀመሪያው ስለ ታማኝነት ስንነጋገር ታማኝነት ከእግዚአብሔር የተካፈልነው ባህሪ ነው ተባባልን። እግዚአብሔር የሚያካፍለው ወይም የሚያጋራውና የማያጋራው ባህሪ አለው ተባብለናል። እግዚአብሔር የሚያጋራው ባህሪ አለው፣ የማያጋራው ባህሪ አለው ተባብለናል። በተለይ የሚያጋራው ባህሪ ብዙ ነው። እንደምታውቁት ፍቅሩን፣ ቸርነቱን፣ ደግነቱን፣ በጎነቱን፣ መልካምነቱን ብዙ ነገር ያጋራል። የማያጋራቸው ግን ዋና ዋና አራት ናቸው ብለናል አይደል? ሁሉን ቻይነቱን፣ በሁሉ ስፍራ መገኘቱን፣ ሁሉን አዋቂነቱን አይደል? ዘላለማዊነቱን፣ አልፋና ኦሜጋነቱን። ሰው ኦሜጋ ነው እንጂ አልፋነት የለውም ተባብለናል። እና ካጋራን ባህሪ መካከል አንዱ ታማኝነት ነው። ስለዚህ አንድ ሰው ታማኝ መሆን ያለበት ልክ እግዚአብሔርን መሰለ ሲባል አንድ ሰው ታማኝም ጭምር ነው መሆን ያለበት። ገብቷችኋል? ሰው የሚወድ ብቻ፣ ትሁት ብቻ፣ ቅን ብቻ፣ ደግ ብቻ ሳይሆን ታማኝም ደግሞ መሆን አለበት። የታመነ መሆን አለበት። ለምን? የተካፈልነው ባህሪ አንዱ ባህሪ ምን ይባላል? ታማኝነት ነው። እግዚአብሔር ካካፈለን ባህሪ አንዱ ታማኝነት ነው ብለን ጥቅስ ጠቅሰናል። ከብሉይ ኪዳንም ከአዲስ ኪዳንም ጠቅሰናል። እግዚአብሔር አምላክ ታማኝ ነው የሚል። Okay። ሁለተኛ የተነጋገርነው፣ አንደኛው የተነጋገርነው እንዳልኳችሁ ታማኝነቱ ከእግዚአብሔር ነው። ሁለተኛ ታማኝነት ከእግዚአብሔር ከሰው ምስክርነት ያለው ነው ተባባለ። ከእግዚአብሔር ከሰው ምስክርነት ያለው ነው ተባባልና ከእግዚአብሔር ምስክርነት ያገኙ ሰዎችን አነሳን። ካስታወሳችሁ እነማን እነማን አነሳን? ሁለት ሰዎች አነሳን ከብሉይ ኪዳን። አንደኛው ሙሴ ነው። ስለ ሙሴ መጽሐፍ ቅዱስ ሲናገር ሌሎችን ሰዎች በራእይ በመገለጥ በእንደዚህ በእንደዚህ እናገራለሁ፣ በሕልም እናገራለሁ፣ ሙሴ ግን አፍ ለአፍ ነው ካለ በኋላ ምን እንደሚል ታውቃላችሁ? እርሱ የታመነ ነውና። ስለ ሙሴ በጣም ታማኝነቱን ይናገራል። ስለ አብርሃም እንደዚሁ እግዚአብሔር ይናገራል። ነህምያ ነው እሱ የሚናገረው። እሱ ጥቅስ አሁን እኔ አላነሳም በጣም ጊዜ ስለሚወስድብኝ። ስለዚህ ሁለተኛው የተነጋገርነው እሱ ብቻ አይደለም፣ እግዚአብሔር ብቻ ስለመሰከረላቸው ሳይሆን ሰዎች ወይም የእግዚአብሔር አገልጋዮች ሐዋርያት ስለመሰከሩላቸው ሰዎች አነሳ። ካስታወሳችሁ፣ ትዝ ካላችሁ ለምሳሌ ሰዎቹ ሐዋርያ የሚል ስም የሌላቸው፣ ነቢይ የሚል ስም ከፊት የሌላቸው፣ ፓስተር የሚል ስም ከፊት የሌላቸው፣ ግን ሐዋርያቶቹ ሲያዩዋቸው እነዚህ ታማኝ ናቸው ያሏቸውን ሰዎች አነሳ። እንደውም ስማቸው ብዙ ጊዜ አልተጠቀሰ መጽሐፍ ቅዱስ ውስጥ አንዳንዶቹ ሶስት ጊዜ፣ አንዳንዶቹ አራት ጊዜ፣ በጣም የበዛው ሶስት አምስት ጊዜ የተጠቀሱ ሰዎችን አነሳ። ለምሳሌ ጴጥሮስ፣ ሐዋርያው ጴጥሮስ የመሰከረለትን አንድ ሰው ስናነሳ ማን የሚባል አነሳ? ስልዋኖስ። ትዝ አላችሁ አይደል? ስልዋኖስ የሚል መጽሐፍ ቅዱስ ብዙ ስም አታገኙ። ብዙ ቦታ ይሄን አደረገ፣ መጽሐፍ ተጻፈለት፣ የሆነ ሽባ ተተረተረለት የሚል አታነቡ። ግን የሚገርማችሁ ታሪክ ጴጥሮስ ታማኝ እንደሆነ በቆጠርኩት በስልዋኖስ እጅ ይኸው ጻፍኩላችሁ ይላቸዋል። ከፊቱ ስም የለውም ሰውየው፣ ግን ታማኝነት አለው። እስቲ አንድ ሰው አሜን ይበል። የሚገርማችሁ ነው ታማኝነት ከሆነ ነገር ጋር የሚያያዝ ማለት ነው። አያችሁ፣ ይመሰክሩላቸው ነበር። ሁለት ሰዎችን ጳውሎስ ያነሳል። ባለፈው ሳነሳ አይታችሁ ከሆነ ሁለት ሰዎችን ያነሳል እና እነዚህ ሁለት ሰዎች ስማቸው ብዙ ቦታ አልተጠቀሰም። እንዳልኳችሁ ሐዋርያ ምናምን የላቸው፣ እነ ቲኪቆስ የሚባሉ፣ እነ ኤጳፍራ የሚባሉ፣ ስለ እነዚህ ሰዎች ታማኝነት ይናገራል። ኤጳፍራ ሌላ ቦታ ስትፈልጉት አታገኙም። ቲኪቆስን የትም ቦታ ሌላ ቦታ፣ እንደውም አንዳንዶቻችን እንደውም አናውቅም። እና ምንድነው ታማኝነት በእግዚአብሔር በሰው ዘንድ ምንነት ያለው ነው ተባባለ፣ ምስክርነት ያለው፣ ሐዋርያቶች የሚመሰክሩለት፣ ሰዎች የሚመሰክሩላቸው ናቸው። እንደውም አንደኛ ሳሙኤል ላይ የእንትናን ታሪክም ነግሬያችኋለሁ። ስለ ሳሙኤል መጽሐፍ ቅዱስ ሲናገር ከዳን እስከ ቤርሳቤ ድረስ ሳሙኤል ነቢይ እንደሆነ ብቻ አይደለም የታመነ እንደሆነ ሰው ሁሉ ያውቅ ነበር ይላል። እና ታማኝነት ነበራቸው። እንደውም እኔ ያልነገርኳችሁ ሌላ እንትን አለ እንጂ አንድ ቦታ ላይ ሲከራከሩ ታዩታላችሁ። ሳሙኤል አህያችሁን ወስጃለሁ እያለ በጣም ታማኞች ነበሩ። በጣም አሁን ከ church የጠፋ ነገር እሱ ስለሆነ ነው ስለ ታማኝነት ባለፈው የተነጋገርነው። ሌላው ታማኝ አገልጋይ፣ ሶስተኛ የተነጋገርነው ታማኝ አገልጋይ ራሱ ወይም ሌሎችን ሳይሆን በዋናነት የምትለዋን ብትይዙልኝ ደስ ይለኛል። ራሱ ወይም ሌሎችን ሳይሆን የጌታን ልብ ነው የሚያገለግለው ተባለ። ራሱ ወይም አሁን እኮ ወይ ራሳችንን ነው የምናገለግለው ወይ somebody ነው እንጂ ጌታ ነው፣ የጌታን ልብ ነው የሚያገለግለው። አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ ምን የሚል ቃል አለ? የታመነን ካህን ለማ ለእኔ አስነሳለሁ ይልና ከዛ በልቤ በነፍሴ ያለውን ያንኑ አያችሁ፣ ራሱ ሲያስነሳው የሚያስነሳው ለእኔ ብሎ ነው የሚያስነሳው። ነቢይ ሲነሳ ለ somebody አይደለም፣ ለራሱም አይደለም፣ ለሁኔታዎች አይደለም። እና የታመነን ካህን ለማ ለእኔ አስነሳለሁ፣ ከዛ በልቤ በነፍሴም ያለው ያንን ያደርጋል። ሐዋርያት ሥራ ምዕራፍ 13 ላይ ስለ ዳዊት ምንድን ነው የሚለው? ሐዋርያት ሥራ ምዕራፍ 13 ላይ ትዝ ይላችኋል፣ ቁጥር 22 ምን ብሎ ይናገራል? እንደ ልቤ የሆነው ሰው አይደል? ምንን ሁሉ ፈቃድን ሁሉ የሚያደርግ የእሴይ ልጅ ማንን? ዳዊትን አገኘሁ። አይታችኋል የሚለው እንዴት የሆነው? እንደ ልቤ የሆነው፣ ከዛ ምንን ሁሉ ፈቃዴን ሁሉ የሚያደርገውን የእሴይ ልጅ ዳዊትን አገኘሁት ይላል። እና የታመኑ ነበሩ ነቢያቶቹ፣ የታመኑ ነበሩ ሐዋርያቶቹ፣ የታመኑ ነበሩ ቅዱሳኖች በሙሉ ነው። ስለዚህ ሶስተኛ የተነጋገርነው የሚያገለግሉት፣ የሚያስቡት፣ የሚናገሩት የጌታን ልብ ነበር የሚያደርጉት። ሲያረጉ የሚያደርጉት ለማንም ፈቃድ አይደለም። Even የራሳቸውን እንኳን motive አያገለግሉም። አሁን እኮ ችግር ትግል እኮ ነው ታውቃላችሁ። ትግል የኔ ያለ፣ የራሴ አለ፣ እንደገና ደግሞ ሰው የሚሰማኝ አለ፣ የሚያየኝ አለ፣ የዘመድ ጉዳይ አለ፣ የምናምን አለ፣ የባልትና አለ፣ የእንትን እይ እንደሱ አይደለም። ታማኝ አገልጋይ እንደሱ አይደለም። ታማኝ ክርስቲያን እንደሱ አይደለም ወገኖቼ። ስለዚህ ሶስተኛ ላይ የተነጋገርነው እንደምታስታውሱ የጌታን ልብ የሚያገለግል፣ የሰውን አያገለግልም ወይ ደግሞ የራሱን አያገለግልም። ሶስተኛ ተነጋግረናል። አራተኛው ታማኝነት የተነጋገርነው አራተኛው ታማኝነት ለአገልግሎት ለመሾም ከሚፈለግ criteria ዎች አንዱ እሱ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ምን ብሎ ይናገራል? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ምን ብሎ ይናገራል? ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ምን አደረገ? ሾመ። እና የመሾሙ ዋና ምክንያት ትንቢት መናገሩ አልነበረም። አነሳ አይልም ጳውሎስ አይልም። ታማኝ አድርጎ ስለቆጠረኝ ትንቢት በመናገሬ ሾመኝ አይልም። ልሳን በመናገሬ ሾመኝ አይልም። እነዚህ ያስፈልጉ ብለው ያስፈልጋሉ። ከሁሉ በላይ ይናገራሉ ይላል ጳውሎስ ትንቢት፣ ልሳን። ግን የሚገርማችሁ ይሄን ማድረጌ ነው። የሚገርም ትምህርት አስተምሮ ሰውየው ታማኝነት ከሌለው ምንም አይጠቅምም። በዜሮ መባዛት። አሁን church የሚያስፈልጋት የሚገርም ትንቢት ተናጋሪ አይመስለኝም እኔ። አሁን የሚገርም ልሳን፣ የሚገርም teaching፣ አሁን እኔ እንደማ የሚገርም ስብከት፣ የሚገርም የሆነ ነገር እሱ አይመስለኝም። አሁን የሚያስፈልገን ታማኝነት ነው። ነግራችኋለሁ አይደል? 16 ሰው ተፈልጎ millions ከሚቆጠሩ ጴንጤዎች መካከል ስድስት ሰው ብቻ የተገኘው ይላል። አዲስ አበባ የከንቲባ ጽሕፈት ቤት ጴንጤዎች ናቸው የማይበሉት ብሎ መለስ በነበረ ዘመን ነው። Wow ደነገጡ። እንዴት 16 ሰው ይላል? የለም። ስለ እንትኑ ነግሬያችሁ የለ፣ በትክክል ተናግሬው እንደሆነ አላውቅም እንጂ መብራት ይዞ ባትሪ ይዞ ገበያ መካከል የፈለገ ሰው ለምንድን ነው የምትፈልገው ሲባል ሰው ገበያ ውስጥ ሰው ይጠፋል። ሰው አጣሁ ሲል እግዚአብሔር በትንቢት በነቢያቱ ሲናገር ሰምታችሁ ታውቃላችሁ? ድንግጥ የሚያደርግ የሚያስለቅስ ነው። እንደ ቀልድ ልናየው እንችላለን፣ ግን የሚያስለቅስ ነው። እኔ ቁጭ ብዬ ሰው የለም ሲባል ማለት ነው። እና ወገኖቼ፣ ስለዚህ ምን ታማኝነት ለአገልግሎት ወይም ለመሾም ከሚያስፈልጉ ዋና ነገር አንዱ እሱ ነው። ዋና በጥቂቱ የታመነ በብዙ፣ ማቴዎስ ምዕራፍ 25 ስታነቡ እሱ ይነግራችኋል። በጥቂቱ ታምናል፣ በብዙ ነገር ላይ በጥቂቱ የታመነ በብዙ ይሾማል። አምስተኛ ላይ መጨረሻው I think አምስተኛ ብዬ የነገርኳችሁ፣ okay፣ እኔ ስድስት ነበር፣ አንዱ ቀንሼዋለሁ። ሰዓቱ አጥሮብኝ ነው። Okay፣ ግድ የለም። አምስተኛ ብዬ የነገርኳችሁ ምንድን ነው? የታማኝ አገልጋይ ወይም ታማኝ ክርስቲያን በጣም በጣም እዛ ለታ ብቻ ሳይሆን እያዘጋጀሁት ራሱ ቀንደነቅ ነበር። ለራሴ ራሴን ስፈትነው እዛ ውስጥ ስለሌለ እኔ ሁሉ ታማኝ አገልጋይ ወይም ታማኝ ክርስቲያን በሚበላ፣ በሚጠጣ፣ በሚያባብል ቃል የማይወሰድ ነው። ታማኝ አገልጋይ የሚበላ ነገር አይዘው፣ የሚጠጣ ነገር አይዘው፣ ቃላት የሚገርም ንግግር አይዘው፣ የሆነ የሰዎች እንትን አይዘው። ታማኝ አገልጋይ ለዚህ ሁለተኛ ሳሙኤል ምዕራፍ 11 ላይ ማንን አነሳ? ኦርዮ። ኦርዮ፣ ነብዩ ኦርዮ አይደለም ሰው፣ ካህኑ ኦርዮ፣ ሊቀ ካህኑ ኦርዮ አይደለም ሰው፣ አይደለም። ሐዋርያው ኦርዮ አይደለም ሰው፣ አስር አለቃ ኦርዮ አይደለም ሰው፣ ሻለቃ ኦርዮ አይደለም። አማካሪው፣ ለምሳሌ አማካሪዎች አሉ ታውቃላችሁ። በዳዊት ዙሪያ ያሉትን ስምንት ሰዎች ታውቋቸዋላችሁ አይደል? ስምንት ሰዎች በዳዊት ዙሪያ አሉ፣ ወይም አራት ጸጋ ያላቸው። Wow፣ እሺ። እነዚህ ያው ዳዊት ዙሪያ አኪጦፌል የሚባለው፣ አኪጦፌል አሁን እኛ በመጥፎ ነው፣ ያው አፍርስ ብሎ ስለጸለየ በመጥፎ ነው። ግን የሚገርማችሁ ከአፉ የሚወጣው የምክር ቃል አንድ ነቢይ ከሚናገረው ጋር እና አማካሪዎች ነበሩ፣ ነቢያት ኃላፊዎች ነበሩ፣ እነ አብያታር የሚባሉ እና ደግሞ ነቢያቶች ነበሩ፣ እነ ጋድ የሚባሉ ዙሪያውን ተከቦ ነው ያለ። ዳዊት ጋር ለመድረስ በጣም ከባድ ነበር። ድሮ አምስቱ አራት ሰዎች በአራት ስምንት ሰዎች በአራት ጸጋ የተከፈሉ ነበሩ። ጦሩን የሚመሩ እነ ኢዮአብ፣ እነ አቢሳ፣ እነ አዛሄል የሚባሉ አሉ። ከፊት ለፊት ከመጣችሁ እነ አዛሄል አሉ። በዚህ በኩል የምክር የሚያማክሩ አሉ። በዚህ በኩል ደግሞ ነቢያቶች አሉ፣ ጋድ እነ ናታን የሚባሉ ኃይለኞች አሉ። ለማንም የማይመለሱ፣ እንኳን ለሌላው አይደለም ለራሱ ለዳዊት የማይመለሱ፣ ሁለቱም ገብተው ነግረውታል። እና ከኋላው ደግሞ ተመልከቱ ሌላ እና እሱ ጋር መሄድ አያስፈልገኝም። እና ይሄ ሰው ይሄ ማነው? ኦርዮ። የሚገርመው ታሪክ ይሄ ሁሉ ስም የለው፣ ነቢይ አይደለም፣ ሐዋርያ አይደለም፣ ምን አይደለም፣ የጦር መሪ አይደለም፣ የምናምን አይደለም። ግን ምን እንዳለ ነገርኳችሁ ባለፈው ጊዜ። ታማኝ አገልጋይ በሚበላ በሚጠጣ በሆነ ነገር በንግግር በምናምን የሚታለል አይደለም፣ የሚሸወድ አይደለም። እና ምን እንዳለ ታውቃላችሁ? ንጉሱ ዳዊት ከሚስቱ ጋር ዘሙቷል። ለሰልፍ በሚወጣበት ዘመን፣ ነገስታት ለሰልፍ የሚወጡበት ጊዜ አለ፣ ዘመን አለ፣ ወቅቶች አሉ። ለጦርነት የሚመች ወቅት አለ። ዝም ብሎ በእርሻ ጊዜ ምናምን አይሄዱም። እና በዛ ዘመን እሱ ሲንሸራሸር የሆነች ሴት ላይ ወደቀ፣ fail አለ። Okay። እና ማነው ባለቤቱ ሲባል ኦርዮ ነው። አስመጣልኝ አለ። ኢዮአብ ላከው፣ መጣ። ሲመጣ አበላው፣ አጠጣውና ሄዶ ለመኝታ ገባ። ተኛ ሚስት ጋር ሲሄድ ሚስቱ እኮ ነች፣ የህግ ሚስቱ። አልሄድም አለ። ለምንድን ነው የማትሄደው? ታማኝ አገልጋይ አይታችሁ ከበላም ከጠጣም በኋላ አይሄድም። አልሄድም። ለምን አትሄድም? ሚስት እኮ ነች። ሂድ። አልሄድም። ምግብ አስከትሎ ላከለት። አልሄድም። ስንት ነገስታት በምግብ ምክንያት እንደቀሩ ልነግራችሁ ይችላል። እና እምቢ አለ። ከዛ ምን እንዳለ ታውቃላችሁ? ታቦቱ ደጅ ሆነ። ዳዊት ያላለው፣ ንጉሥ ዳዊት ያላለው አስር አለቅነት እንኳን የሌለ ታቦቱ ደጅ ነው፣ ጎጆ ኢዮአብ ደጅ ነው፣ ወንድሜ ደጅ ነው። እሱ ብቻ አይደለም፣ እስራኤል ደጅ ነው። ይሁዳ አውራጃው እስራኤል በሙሉ ደጅ ነው አለ። ለጦርነት ተሰልፎ እኔ ሚስቴ ጋር አልገባም። ምንም ችግር የለም መሳላት ታማኝነቱ ይገርም እና ምን እንዳለ ከዛ አሰከረው ይላል። ሰው ሰክሮ እንኳን አይሄድም አልሄድም። ታማኝነት በሚበላ በሚጠጣ በንግግር ብዛት የሚገርም ቃል ተናገረ፣ የሚያባብል ቃል። አንተ እኮ እንዲህ ነህ፣ በጦርነት የምትሄድ ሚስት ጋር ምን አለ። ሌላ ያልኳችሁ ምን እንደሆነ ታውቃላችሁ? ባለፈው ሳምንት ይህ ራሱ የሚያስገርማል። እንደገና ምን እንዳደረገ ታውቃላችሁ? የሚሞትበትን ደብዳቤ በእጁ ሰጠው። በሌላ ሰው አይደለም ዳዊት። ሰውየው ታማኝ እንደሆነ ዳዊት ራሱ ገብቶታል። እና ምን አለ? የሚሞትበትን ደብዳቤ አሽጎ ሰጠው። ሰውየው ይዞ ቀጥታ የሚሞትበት የሚገደልበት እኮ ይዞ ቀጥታ ወስዶ ለኢዮአብ ሰጠው። ሞተ፣ ተገደለ። ታማኝነቱን ጠብቆ ሞተ። ታውቃላችሁ? ታማኝነታቸውን ጠብቀው ትዝ ይላችኋል። ኢዮብ ያለው ስጋዬን በጥርሴ ነክሼ እሱን ጠብቀዋለሁ ይላል። ስለዚህ ስለ ታማኝነት እነዚህንና እነዚህን የመሳሰሉ ነገሮች ባለፈው ጊዜ ተነጋግረናል። ዛሬ ጻፉልኝ፣ ርዕስ ጻፉልኝና ጌታ ቢፈቅድ እሱን ጥቂት ተነጋግረን እንጨርሳለን። ዛሬ ምዕራፍ 4 ላይ ያነበብነው ታሪክ አለ። እንደዚህ በሉና ጻፉልኝ። እንድትጽፉ በጣም ነው ማበረታታው። የሚቀጥለው ጊዜ ስንገናኝ please ጻፉ። ድንገት አንድ መልእክት ይመጣላችሁ እና ጻፉ። ወረቀትና እስክሪብቶ ያዙ። ሌላ ጊዜ አጀንዳ ያዙ። Okay፣ ብዙዎቻችሁ ይዛችኋል። ጌታ ይባርካችሁ። እና ምዕራፍ 4 ከቁጥር 1 ጀምሮ ቅድም ያነበብኩላችሁ ታሪክ ነው። ዛሬ የምንነጋገረው በርዕሱ ልንገራችሁ እና በማዙሪያ እንደሆነ እነግራችኋለሁ። ወደኛ የመጣውን እድል በቅንፍ ውስጥ opportunity ይባላል። ወደኛ የመጣውን እድል ወይም opportunity መግፋት፣ በቅንፍ ውስጥ መጣል ልንቀበለው ካለው መልካም ነገር ያጎድለናል። ወደኛ የመጣውን opportunity መግፋት ወይም መጣል ወይም መተው ወይም ማቃለል፣ whatever አማርኛ ችግር የለውም። ልንቀበለው ካለው መልካም ነገር ያጎድለናል። በሌላ አባባል ስለ እድል ወይም opportunity ነው የምንነጋገረው። እድልን ስለገፉ ሰዎች ዛሬ እንነጋገር። Opportunity ን ስለገፉ ሰዎች። ስለዚህ የምንነጋገረው ስለማን ነው እያልኩ ነው ያለሁት። ስሙ ስላልተጠቀሰ ስለ ቦዔዝ ዘመድ ነው የምንነጋገረው። ስሙ የለም፣ ግን የሚገርም ትምህርት እንማርበታለን ከዚህ ሰው። እና ስሙ አልተጠቀሰም፣ የቦዔዝ ዘመድ ተብሎ ነው የተጠቀሰው። ይሄ ሰው ምንድን ነው lose ያደረገው? ምንድን ነው ያጣው? ምን ነበር ወደ እሱ የመጣው? ምንድን ነው ይዞለት የመጣው? ቦዔዝ ይዞለት መጣ። ምን አለው? እንደዚህ አለ፣ ከእኔ አንተ ዘመድ ስለሆንክ እችን ሴት ሩትን ውሰዳትና ተቤዣት፣ ውሰዳት ሚስት ትሁን። በዛን ዘመን ባህሉ እንደዛ ነው የሚደረገው። ባል ከሞተባቸው ከዘመድ መካከል ይመጣና ዋርሳ ይሆናል ወይንም ያገባታል። ከዛ ይዋጃታል። የሚከፈለውን ከፍልና በተለይ ገንዘብ ያላቸው ከሆኑ ችግር የለውም፣ በቀላሉ እንትን ያደርጋል። እና የቅርብ ዘመድ ይመረጣል። ከአንዱ አንዱ ይቀርባል። ለምሳሌ የአጎት ልጅ ከሚሆን አጎት ቢሆን ይቀርባል። By the way እስላሞቹ አሁንም ድረስ የመካከለኛው ምስራቅ ሰዎች አሁንም ድረስ ቅርብ ዘመዳቸውን ያገባሉ። ይሄ የመካከለኛው ባህል፣ መካከለኛው ምስራቅ ባህል ልማድ የነበረ ነው። እና አንተ ነህ መውሰድ ያለብህ ብሎ ሩትን አምጥቶ፣ ሩት ወደ እሱ ነው የመጣችው፣ ወደ ቦዔዝ ነው የመጣችው። እና ቦዔዝ ግን ምዕራፍ 3 ላይ እንዳየነው ቦዔዝ ግን አምጥቶ ለማን ይሰጠዋል? ለዚህ ስሙ ላልተጠቀሰ ለዚህ ሰው ይሰጠዋል። አንተ ተቀበላት፣ አንተ ዋርሳ ሁናት ይለዋል። እና እምቢ አለ። ይሄ ሰው ምን ስለሆነ ነው ታዲያ lose አደረገ? ምንድን ነው lose ያደረገው? ሚስት ነው lose ያደረገው። ልክ ነው። ስለ ሚስት መጽሐፍ ቅዱስ ምን ይላል? ወይም ደግሞ ስለዚህ ሴት መጽሐፍ ቅዱስ ምን እንዳለ ልንገራችሁ፣ እንዴት አይነት ሴት እንደሆነች ምዕራፍ 3 ላይ አንድ ቃል ላንብብላችሁ። ስለዚህ ሴት የተነገረው ሩት መጽሐፍ ምዕራፍ 3 ቁጥር 11 ላይ ምን ብሎ ይናገራል? እንደዚህ ይላል። አይታችሁ ከሆነ በአገሬ ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉ። ይሄ ሰው lose ያደረጋትን ሴት ተመልከቱ። ምግባረ መልካም የሆነች ሴት እንደሆነች ሰው ሁሉ ያውቃል። በአገሩ ሁሉ ያሉ ሰዎች ምግባረ መልካም ሴት እንደሆነች፣ ዋጋ ለመክፈል የጨከነች እንደሆነች፣ እችን ኑኃሚንን አስመርጦኛል እግዚአብሔር የምትለው፣ ማራ በሉኝ የምትለዋን ሴት የተከተለች እንደሆነ፣ እግዚአብሔር እግዚአብሔር የምትል ሴት እንደሆነች፣ እግዚአብሔር ያለ በማይመስልበት ጊዜ እግዚአብሔር አለ ብላ፣ ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው፣ በምትሞችበት ቦታ እሞታለሁ፣ በምትቀበሪበት እቀበራለሁ፣ ከዚህ ውጪ ማንም መነጋገር የለብንም ብላ የተከራከረች ሴት እንደሆነች አገሬ ሰው ሁሉ ያውቃል። ምግባረ መልካም ሴት መሆንሽን። ይሄ የቦዔዝ ዘመድ ያላወቀው ነገር አንድ ነገር ምን እንደሆነ ታውቃላችሁ? ሰምቷል። ስለዚህ ሴት ሰምቷል። ምክንያቱም በሀገር ያለው ሁሉ ሰምቷልና፣ ስለዚህ እሱም ሰምቷል። ግን እችን ሴት ለመቀበል ፈቃደኛ አልሆነ። ምግባረ መልካም የሆነችዋን ሴት lose አደረገ። እሱ ብቻ አይደለም። የሚገርማችሁ መጽሐፍ ቅዱስ በምሳሌ መጽሐፍ ላይ የሚናገረው ስለ ሚስት ወይም ስለ ሴት የሚናገረው ልንገራችሁ። ስለ ሚስት የሚናገረው ምሳሌ ምዕራፍ 18 ቁጥር 22 ላይ ምን ይላል? ሚስትን ያገኘ ምንን አገኘ ይላል? በረከትን አገኘ። ከዛ ከእግዚአብሔር ዘንድ ሞገስን ይቀበላል። ይሄ ሰው lose ያደረገው ሩትን ብቻ መስሎታል። አይደለም። ከእግዚአብሔር ዘንድ ሞገስ መቀበያ የሆነችዋንም ሴት ነው lose ያደረገው። ለካ በረከትን አገኘ ይልና ከእግዚአብሔር ዘንድ ሞገስን ይቀበላል ይላል። ስለዚህ እቺን ሴት ሲገፋ፣ እቺን ሴት lose ሲያደርጋት፣ ይሄን እድል ሲገፋው፣ ይሄን opportunity ሲገፋው ምን lose እያደረገ ነው የመጣው ይሄ ሰው? እግዚአብሔር ዘንድ የሚገኘውን በረከት፣ የእግዚአብሔር ዘንድ የሚገኘውን ሞገስ። ሞገስ lose አደረገ፣ በረከት አደረገ ማለት ነው። አንድ ሰው እግዚአብሔር ሲያመጣለት፣ እድል ሲያመጣለት፣ ያንን እድል መቀበል ሲያቅተው የሚያጣው ብዙ ነገር እንዳለ እንድታዩ ፈልጌ። By the way፣ በዚህ አጋጣሚ የምነግራችሁ ሁለት አይነት opportunities ነው ያለው፣ ሁለት አይነት እድል ነው ያለው መጽሐፍ ቅዱሳችንም እንደሚነግረን። አንደኛው አይነት opportunity፣ አንደኛው አይነት እድል ወደኛ በፊት ለፊታችን የሚመጣ፣ ማለት አሁን አሁን ያሌለ ግን ወደፊት የሚመጣ እድል። ወደ የፊታችን በየጊዜው እድል ያመጣል እግዚአብሔር። በየጊዜው chance ያመጣል። በየጊዜው opportunity ያመጣል። ያንን ተጠንቅቀን መቀበል መቻል አለብን። ብዙ ሰው lose አድርጎ ስለማቅ በጣም በቤተ ክርስቲያን ብዙ ጊዜ አይቻልም። እንዲህ ባደርግ ኖሮ ይላሉ፣ ይጸጸታሉ። አይታችሁ ከሆነ እና እኛም ተጸጽተን ሊሆን ይችላል። እኔም ተጸጽቼ አውቃለሁ። እና የማንጸጸትበትን ነገር ነው ልነግራችሁ የፈለግኩት። አንዳንድ ሶስት ወይም አራት ነገሮች በኋላ ላይ እነግራችኋለሁ። ልንጸጸት የማንችልበትን እግዚአብሔር ወደፊታችን የሚያመጣውን opportunity እንዴት መጠቀም እንዳለብን ልነግራችሁ እፈልጋለሁ። አንደኛው አሁን የሚመጣልን እድል ማለት ነው። ከዚህ በኋላ ይመጣል። እግዚአብሔር በፊታችን ያመጣል። የስራ ሊሆን ይችላል፣ የትዳር ሊሆን ይችላል፣ የኑሮ ሊሆን ይችላል፣ የትምህርት እድል ሊሆን ይችላል። ብቻ እድሎችን እግዚአብሔር በፊታችን ያመጣል። እነዛን እድሎች lose ማድረግ የለብንም ወገኖች። ይህ ሰው እንዴት lose እንዳደረገ ልነግራችሁ። አንደኛው እሱ። ሁለተኛው ግን already የተቀበልነው እድሎች አሉ። Already የተቀበልነው ጸጋ፣ already የወሰድነው ነገር አለ። ነገር ግን እንዴት ነው የምንቆጥረው? እሱንም አነሳላችሁ። በተለይ እሱ ላይ ነው focus የምናደርገው። በተለይ እሱ ላይ እንቆያለን በብዛት። ስለዚህ እቺን ሴት lose አደረገ ስንል ምን ማለታችን ነው? በረከትን lose አደረገ ማለታችን ነው። ሞገስን lose አደረገ፣ ከእግዚአብሔር ዘንድ መቀበያ የሆነውን lose አደረገ ማለታችን ነው። እሱ ብቻ አይደለም። ምሳሌ መጽሐፍ ምዕራፍ 12 ቁጥር 4 ላይ መልካም ሚስት ብሎ ምንድን ነው የሚለው? ለባሏ ምንድን ናት ይላል? Lose ያደረገው ሌላው ነገር በረከትና ሞገስ ብቻ ሳይሆን ዘውድ። ዘውድ የምን ምልክት ነው? የንግስና፣ ከፍ የማለት፣ በአንድ ቦታ ላይ የሆነ ተለይቶ ለብቻ የሚያስቀምጥ ነው። ክብር የሚያሰጥ ነገር ነው። ዘውድ ያደረገ ሰው ሲታይ ሰው ሁሉ ምናምን ያስብላል አይደል? ዘውድ በተለይ በብሉይ ኪዳን ወይም በዛ እነሱ በነበሩበት ዘመን በጣም በጣም የሚያስገርም ነው። እከሌ ዘውድ አደረገ ከተባለ ወደ ንግስና መጣ፣ ወደ ከፍታ መጣ። ፈረስ ላይ ተቀመጠ ሰው ከተባለ፣ ከኋላው የተነገረለት ከሆነ በጣም የከበረ እንደሆነ ይታወቃል። ስለዚህ ይሄ ሰው እቺን ሚስቱን lose አደረገ ስንል ምን ማለታችን ነው? በረከትን lose አደረገ ብቻ ሳይሆን፣ ሞገስን lose አደረገ ብቻ ሳይሆን ዘውድንም ጭምር ነው፣ ክብርንም ጭምር ነው lose ያደረገው ማለታችን ነው። ስለ ሌላ ስለ ሴት፣ ስለ መልካም ሴት የሚናገረው ምዕራፍ 31 ላይ ስሙ። ልባም ሴትን ማን ያገኛታል? ወይም መልካም ሴትን ማን ያገኛታል ይልና እንደዚህ ይላል። እንደዚህ ማን ሊያገኛት ይችላል ብሎ ይጠይቅና እንደዚህ ይላል፣ ዋጋዋ ከቀይ ዕንቁ ይበልጣል። ይሄ ሰው እንግዲህ ተመልከቱ፣ በረከትን ገፍቷል፣ ሌላስ? ሞገስን ገፍቷል፣ ሌላስ? ዘውድን ገፍቷል፣ ሌላስ? ቀይ ዕንቁ ደግሞ። ይሄን ሁሉ በረከት ነው ይሄ ሰውዬ ምን ያደረገው እያሉ የገፋው። ይሄኛው ደግሞ ቦኤዝ የሚባለው ሰው ገብቶታል። አንድ ነገር፣ እችን ሴት በመቀበል የሚመጣውን ነገር ታውቆታል። መልካም ሴት ስለሆነች ማለት ነው። በጎ ሴት ስለሆነች ማለት ነው። ይሄ ሲመጣለት እምቢ ያለ ሰው ነው አሁን የምነግራችሁ። Already ግን ወደ እሱ የመጣው፣ ወደ ህይወቱ የመጣው የገፋውን ሰው አሳያችኋለሁ። ሐዋርያ ሥራ ምዕራፍ 1 ላይ፣ ሐዋርያ ሥራ ምዕራፍ 1 ቁጥር 16 እና 17 እንዲህ ይላል። ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከእኛ ጋር ተቆጥሮ ነበር። ይሁዳ ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ምን ብሎ ነበር? ታድሎ ነበር። ይህ ቃል ነው እንደውም እኔ ለትምህርት እንትን የወሰድኩት። Already ከ12ቱ ጋር አብሮ የሚቆጠር ሰው የነበረ ሰው ታድሎ ነበር ማለት ምን ማለት ነው? አሁን አልታደለም ማለት። Opportunity አግኝቶ ነበር፣ እድል አግኝቶ ነበር፣ chance ኡን አግኝቶት ነበር። ነገር ግን ይህንን ምን አደረገው ማለት ነው? በሌላ አባባል lose አደረገው፣ ተወው፣ ጣለው፣ ገፋው፣ ወደዛ ራቀው። የሚገርም ነው። ይሄን lose ያደረገውን ይሄንን ኢየሱስን አይደለም lose ያደረገው፣ እንደምታውቁት በገንዘብ የሸጠው። ይሄንን ኢየሱስን lose ያደረገውን ጌታ እኔ አንዳንድ ሰዎች ያደረጉትን ነገር እነግራችኋለሁ። ይሁዳ አስቆሮቱ ይሁዳ ነው። By the way ሁለት ይሁዳዎች ናቸው በሐዋርያት ሥራ እንትን ውስጥ ያሉት። እነዚህ በሐዋርያት በደቀ መዛሙርት መካከል የነበሩት ሁለት ይሁዳ ነው። አንደኛውን ታውቃላችሁ፣ በኋላ ላይ መጽሐፍ ጽፏል አይደል? ይሁዳ ነው። ይሄኛው ግን ያው ሞቷል። እና ይሄ ይሁዳ lose ያደረገው ኢየሱስ ማን እንደነበር በስጋው ወራትና ከስጋው ወራት በኋላ ከትንሣኤ በኋላ ያለው አንዳንድ ነገር ይቀራል። ስሙኝ፣ የመጀመሪያ ነገር ይሄ ሰው lose ያደረገው የሚገርም አንዳንድ ሰዎች ኢየሱስን ለማየት ዛፍ ላይ ሁሉ ይወጡ ነበር። ትዝ ይላችኋል። ኢየሱስን በአካል ለማየት፣ ይህንን ኢየሱስ፣ ይህንን ጌታ ለማየት፣ ይህንን የአይሁድ ንጉሥ ተብሎ የተጠቀሰው ኢየሱስን ለማየት በዛፍ ላይ ይወጡ ነበር። ሉቃስ ወንጌል ምዕራፍ 19 ላይ ያለውን ጻፉ። ሉቃስ ወንጌል 19 ላይ ቀራጭ የነበረ፣ ቁመቱ አጭር የነበረ ማን ይባል? ዘኬዎስ። ዘኬዎስ በዛፍ ላይ ወጥቶ ነበር ሊያየው የሚንጠራራው። ሰዎች ኢየሱስን ለማየት የሚንጠራሩትን ጌታ የአስቆሮቱ ይሁዳ ገፋው፣ ተወው፣ ጣለው። እድሉን ገፋው፣ ተወው፣ ጣለው። እንዳትሉት ሰዎች የሚንጠለጥሉለት። ሉቃስ ወንጌል ምዕራፍ 19። ሁለተኛ ያዙ። ሁለተኛ ነገስታት ከአፉ ቃል ሊሰሙ የሚመኙትን፣ ይህም በጥቅስ አስደግፍላችኋለሁ። ነገስታት ሄሮድስ ሊሰማው ይመኝ ነበር ይላል። ሊያየው ይመኝ ነበር። የሚያደርገውን ተአምር ለማየት ይመኝ ነበር ይላል። አንድ ጊዜ እሱ በጣም የሚገርም ነገር ነው። ስሙ፣ ሉቃስ ወንጌል ምዕራፍ 23 ቁጥር 8 ላይ ሉቃስ ወንጌል ያገኘ ሰው ያነብልኛል፣ ችግር የለም። ሉቃስ ወንጌል ምዕራፍ እሱን አንድ ጊዜ አንብቡ ወይ ሌላ አለ። ሉቃስ 23 እሺ።
ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱም ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበር።
ከመቼ ጀምሮ ተስፋዬ?
ከብዙ ጊዜ ጀምሮ።
ከብዙ። ማን ነው ይሄ ሰው? ሄሮድስ። ሄሮድስ ምንድን ነው ስልጣኑ? ንጉስ። ሄሮድስ ስሙ ንጉስ የነበረ፣ attention እሷ ላይ ነው። Okay፣ ሄሮድስ፣ ንጉስ ሄሮድስ አይደል? ስልጣኑ ምንድን ነው? ተስፋዬ ንጉስ ሄሮድስ ከመቼ ጀምሮ ይላል? ከብዙ ጊዜ ጀምሮ ምን ሊያደርግ ይመኝ ነበር? ሊያየው። ነገስታት ሊያዩት የሚመኙትን። ቀጥሎ አንብብልኝ የሚለው ስሙኝ፣ በደንብ ስሙኝ።
ምልክትም ሲያደርግ ሊያይ ተስፋ ያደርግ
ያው ምልክት ደግሞ ሲያደርግ ሊያይ ተስፋ ያደርግ ነበር። ሊያየው ይመኛል። ምልክት ሲያደርግ ሊያየው ይመኛል። ሲናገር ሊሰማው ይመኛል። ሊያይ በቃ ንጉስ እኮ ነው። ታውቃላችሁ? እንደዚህ ሰዎች ነገስታት፣ ቅድም ሰዎች ብያቸዋለሁ። አሁን ነገስታት ሊያዩት የሚመኙትን ሊሰሙት የሚመኙትን ጌታ የአስቆሮቱ ይሁዳ እንደምናምን ቆጠረው፣ ጣለው፣ ሸጠው። Wow አልገባውም። ተወው፣ ጣለው፣ ገፋው። ወደ እሱ ገብቶ የነበረው፣ ወደ ህይወቱ ገብቶ የነበረው እንደ ጓደኛው አለ፣ ጓደኛ ናቸው፣ አብረው ነው የሚሄዱ አይደል? ከይሁዳ፣ ዮሐንስ ምናምን ማቴዎስ የሚባሉ እነዚህ ደቀ መዛሙርት በሙሉ ከኢየሱስ ጋር አብረው ነው የሚሄዱ። ለመለየት እንኳን የሚያስቸግር እንደሆነ የምታውቁት እኔ የምስመው ብሎ ተናግሯል። ስለዚህ ለመለየት እንኳን አይመችም። አብሮ ነው ያለው፣ ተጣብቆ ነው ያለው። ሁለት ሁለት አድርጎ ሲልካቸው ይሁዳ ራሱ እኮ ከአንድ ሌላ ደቀ መዝሙር ጋር አብሮ ሄዷል እኮ፣ ፈውስ አድርጓል ማለት ነው። አጋንንት አስወጥቷል ማለት ነው። ግን ይሄን ሁሉ ምን አደረገው? ገፋው፣ ጣለው። ነገስታት ሊያዩት የሚፈልጉትን ጌታ። ሌላ ጻፉልኝ፣ ሌላ ጻፉልኝ። ነገስታት ሊያዩት የሚፈልጉትን ጌታ። ሌላ ጻፉልኝ። አንዳንዶች አገልግሎቱን ለመካፈል ጣራ ይነድሉ ነበር። ጣራ ነቅለው ኢየሱስ ጋር ያስገቡ ነበር። አገልጋይ ሰዎች፣ የታመኑ ሰዎች እዚህ ላይ አራቱ ሰዎች ቦታውን ጥቅሱ ልንገራችሁ። ማቴዎስ ወንጌል ምዕራፍ፣ ማርቆስ ወንጌል፣ ማርቆስ ወንጌል ምዕራፍ 2 ቁጥር 4 ላይ ምን እንደሚጠቀም ሲመጡ ዙሪያው ቤቱ ተከቧል። ማለት በሩ ዝግ ነው፣ መስኮቶቹ ዝግ ናቸው። ሌሎች በሮች ካሉ ዝግ ነው። ሰው ዙሪያው ነው። እንደምታውቁት አምስት ገበያ ህዝብ ነው የሚከተለው። ጌታችንን የሚከተለው ህዝብ ብዙ ነው እና መግቢያ ሲያጡ ምን እንዳደረጉ ታውቃላችሁ? ጣራውን ነደሉት ይላል። ጣራውን እስከ መነደል ድረስ የሚያስደርስ አገልግሎት ያለውን ኢየሱስን የአስቆሮቱ ይሁዳ ገፋው፣ ሸጠው፣ ጣለው፣ ተወው። አንድ አባባል አለ፣ የሀገራችን አባባል፣ በእጅ የያዙት ወርቅ እንደ መዳብ።
እንደ ምናምን ቆጠረው። ምንም ችግር አይደለም፣ 20 ብር ቢሸጥ ምናምን አለ። Wow! ሰዎች እንዴት አገልግሎቱን እንኳን ለመካፈል እንዴት ይፈልጉት እንደነበረ ተመልከቱ። እንዴት ድምፁ መስማት እንደሚፈልጉ ተመልከቱ። እንዴት በዛፍ ላይ እንደሚወጡ ተመልከቱ። ሌላ ነገራችሁ፣ ማቴዎስ ወንጌል ምዕራፍ 2 ላይ ያለ ታሪክ፣ እነ ሰብአ ሰገል ከሩቅ ሀገር ከምስራቅ ይላል። ከሩቅ ሀገር ከምስራቅ ሰብአ ሰገል የሚባሉ ሳይንቲስቶች ወይም ተመራማሪዎች ወይም ኮከብ ቆጣሪዎች ወይም አዋቂዎች የተባሉ ሰዎች በሳጥናቸው ወርቅ ይዘው፣ ከርቤ ይዘው፣ ዕጣን ይዘው መጥተው የአይሁድ ንጉሥ ወዴት ነው ብለው ፈልገው ፈልገው፣ ኮከቡን እያዩ ፈልገው ፈልገው የሰገዱለትን ጌታ ይሁዳ የአስቆሮቱ ገፋው፣ ጣለው፣ ረሳው፣ ሸጠው። Opportunity ነበረው፣ እድሉ ነበረው። አብሮ የመሆን፣ አብሮ የእንትን ማለት በ12 ነገድ ላይ ዙፋን ሲቀመጥላቸው በእነሱ ላይ መቀመጥ እድል ነበረው። እድሉን lose አደረገው። እድል lose እንዳታደርግ ወንድሜ፣ እድል lose እንዳታደርግ እህቴ፣ እንዳታደርግ። ይሄ ከትንሣኤው በፊት ያለ፣ ከትንሣኤው በኋላ የናዝሬቱ ኢየሱስ፣ ከትንሣኤው በኋላ የናዝሬቱ ኢየሱስ ልክ እንደ በፊቱ እንዳይመስላችሁ። ዮሐንስ፣ ወንጌላዊ ዮሐንስ ደረቱ ላይ ነበር ይባላል። እንደው መጽሐፍ ቅዱስ ሲናገር ኢየሱስ ይወደው የነበረ ደቀ መዝሙር ይለዋል አይደል? ኢየሱስ ይወደው የነበረ ደቀ መዝሙር ግን ፍጥሞ ደሴት ላይ ድምፁን ለመስማት፣ ድምፅ ሲናገር ሰማና ድምፁን ለመስማት ዞር ሲል እንደ ሞተ ሰው ሆኖ ወደቀ ይላል። ምን አይቶ ነው እንደ ሞተ ሰው ሆኖ የወደቀው ብላችሁ ስትጠይቁ የራእይ መጽሐፍ ይነግራችኋል። ምን እንደሚል ታውቃላችሁ? እንደ ድሮ አይነቱን አይደለም ኢየሱስ ያየው። ያ ማንም ሰው የሚይዘው ኢየሱስ አይደለም ያየው። ያ አብሮት ደረቱ የሚጠጋው አይነት አይደለም፣ ሌላ ሆኗል። እና ምን ይላል መጽሐፍ ቅዱስ? ጸጉሩ እንደ በረዶ ነጭ የሆነ፣ ከዓይኑ ምን ይወጣል ይላል? እሳት። ዓይኑን ስታዩ እሳት ይወጣል። ይሄ ጌታ የኔ ነው የሚል አንድ ሰው አሜን ይበል እስኪ። አሜን። እና እሳት ይወጣል። ከአፉ በሁለት በኩል ስለታም ሰይፍ ይወጣል ይላል። በሁለት በኩል ደረቱን በወርቅ መጠጋት አይቻልም። በወርቅ መታጠቂያ የታጠቀ ይለዋል። እግሮቹ እንደ ጋለ ናስ የሆኑ ይላል። ድምፁ ደግሞ እንደ ብዙ ውኆች። ድምፁ ሲሰማ ዮሐንስ የሰማው ድሮ የሚያውቀው ቀስ ብሎ ዮሐንስ የሚለው አይነት አይደለም። እንደ ብዙ ውኆች ድምፅ። ኢየሱስ ጌታ ነው። ይሄንን ጌታ አስቆሮቱ ይሁዳ ገፋው። ይሄንን ኢየሱስ የአስቆሮቱ ይሁዳ ገፋው። አሁን እኛ ኢየሱስን ተቀበሉ ስንላቸው አንዳንድ ሰዎች ምንድን ነው የምታወራው ምናምን ስለ አንድ ሰው የምናወራ ይመስላቸዋል። ስለ የሆነ ዝም ብሎ ኖሮ ምናምን ስለሚሞት። No, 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 no። ድምፁ እንደ ብዙ ውኆች ድምፅ የሆነ፣ ጸጉሩ እንደ በረዶ ነጭ የሆነ፣ እግሮቹ እንደ ጋለ ናስ የሆኑ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ከአፉ ስለታም ሰይፍ የሚወጣ፣ ከዓይኑ እሳት የሚወጣ ኢየሱስ የሚባል አለ። አንድ ሰው ካለ አሜን ይበለኝ። አሜን። እስቲ ክብር ለእግዚአብሔር አምጡ ይባላል። ሃሌሉያ። ይሄ ነው የኛ ጌታ፣ ይሄ ነው የኛ ኢየሱስ፣ ይሄ ነው የምናመልከው ጌታ፣ ይሄ ነው የምንከተለው፣ ይሄ ነው የምንከተለው ጌታ፣ ይሄ ነው የማመልከው ጌታ፣ ይሄ ነው የማከብረው ጌታ፣ ይሄ ነው የምጠራው ጌታ፣ ይሄ ነው ይሁዳ የተወው ይሄንን ነው። ወንድሞች እናቶች፣ እስቲ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ። ፓኬጅ ነው የምናወራው። ተቀበል ስንል አንዳንድ ሰዎች እዚህ ውስጥ የምትሰሙኝ ካላችሁ ስሙኝ። ተቀበሉ የምንለው ስለ ፓኬጅ ነው የምናወራው። ማለት ኢየሱስ ስለ አንድ ሰው የምናወራ ይመስላችሁ አይደለም። ከሰው ይለያል። በአብ ቀኝ የተቀመጠ፣ ስለኛ የሚማልድ፣ ተመልሶ የሚመጣ፣ ደግሞ የሚወስደን፣ ከአብ ጋር የሚያኖረን፣ ሰማይና የምድር ጌታ የሆነ፣ አልፋ ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ የሌለው የናዝሬቱ ኢየሱስ ይባላል። ኢየሱስ ጌታ ነው። አንዳንድ ሰዎች እዚህ ውስጥ ያላችሁ፣ እዚህ ቪዲዮ ውስጥ ያላችሁ ስሙ፣ back ያደረጋችሁ የተመለሳችሁ ወደኋላ፣ ከልቤ ነው የምነግራችሁ። ስሙ፣ በፍጹም ልትተዉት፣ ልትጥሉት፣ ልትገፉት፣ እንደ ይሁዳ ልትሸጡት የማይገባ በሕይወታችሁ አንድ ነገር ካለ ኢየሱስ ነው። ሌላ የለም። የፈለጋችሁትን መተው ትችላላችሁ። የፈለጋችሁትን መጣል ትችላላችሁ። የፈለጋችሁትን መሸጥ ትችላላችሁ። ኢየሱስ ግን በሌላ አይተካም፣ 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 አይተካም። እሱ አንድና ብቸኛ ጌታ። እስቲ አጨብጭቡ ለእግዚአብሔር። ሃሌሉያ። ሌላ የሚተካው የለም፣ የሚተካው የለም፣ የሚተካው የለም። ኢየሱስ የሕይወታችን ጌታ ነው። ከሞት የታደገን እሱ ነዋ። በሕይወት ያኖረን እሱ ነዋ። ዛሬን ያየሁት በሱ ነዋ። ዛሬን በሱ ነው ያየሁት የሚል እንደገና ያጨብጭብ ለእግዚአብሔር። ሃሌሉያ።
ሲመቱት ዝም ስላለ፣ ሾህ አክሊል ሲደፉለት ዝም ስላለ ዝም ብሎ መሰላቸው። በኋላ ላይ መቶ አለቃው ያለውን ታውቃላችሁ። ከቀን እስከ ማታ ድረስ ከ12 ሰዓት ጀምሮ ወይም ከ6 ሰዓት እስከ 9 ሰዓት በኢትዮጵያ ማለት ነው። እስከዛ ሰዓት ድረስ ወታደሩ ሊጠብቅ የነበረው መቶ አለቃ አገሩ ጨለመበት። ሲጨልምበት ይህ በእርግጥ የእግዚአብሔር ልጅ ነው። እኛ ሳይጨልምብን የእግዚአብሔር ልጅ እንደሆነ አመነ። እስቲ አንድ ሰው አሜን ይበል። የግድ መጨለም የለበትም። የግድ መቃብሩ ሲፈነቃቀል ማየት የለብንም። ኢየሱስ ለዘላለም ጌታ ነው። እንዲሁ ጌታ ነው። በሕይወታችን አይተነው ጌታ ነው ብለን ተቀበልን። ኢየሱስ ያድናል። ጌታ ለምትቀበሉ ሰዎች፣ ለማታውቁ፣ ከዚህ በፊት ጌታ ለማታውቁ ሰዎች ምንም ነገር ሕይወታችሁ ሊለውጥ አይችልም። ሰላም ሊሰጣችሁ አይችልም። እረፍት ሊሰጣችሁ የሚችል ምንም ነገር የለም። ሺህ ሚሊዮን ብር ብንሰጣችሁ ሰላም አታገኙም። ሺህ ሚሊዮን ብር ብንሰጣችሁ እረፍት አታገኙም። አንድ ነገር ግን እንሰጣችኋለን። ኢየሱስ ጌታ ነው ብላችሁ ጌታን ከተቀበላችሁ ሕይወታችሁ በሰላም ይሞላል። ኑሯችሁ በሰላም ይሞላል። አገልግሎታችሁ በሰላም ይሞላል። ኑሯችሁ ሁሉ የተባረከ ይሆናል። ኢየሱስ ጌታ። ክብር ለጌታ ይሁን። ሃሌሉያ። አሁን አንድ አራት ነገር ጻፉ ቶሎ ቶሎ ብላችሁ ነው። አንደኛ መንፈሳዊ እውቀት ወይም መረዳትን ስለሚያጡ፣ መንፈሳዊ እውቀት ወይም መንፈሳዊ መረዳትን ስለሚያጡ። ለዚህ ጥሩ ምሳሌ ሊሆንን ማን መሰላችሁ? ኤሳው። ዘፍጥረት ምዕራፍ 25 ላይ ያለው ሰው ኤሳው አይደል? ታሪኩ ታውቁት። ኤሳው እጁ የገባው እድል፣ እጁ የገባው opportunity፣ እጁ የገባው ነገር የሆነ ሰው ሊሰጠው የሚችለው አለ። ብኩርና በዚህ ዘመን ምንም አይደለም። ያን ዘመን ግን ብኩርና በጣም ትልቅ ነገር ነው። Commentary ላይ comment ሲያደርግ ምን ይላል? ስለ ብኩርና ሲናገር ልጆች ለምሳሌ አራት ቢሆኑ እሱ double ነው የሚቀበለው ውርስ ላይ፣ ያ በኩር የሆነው ሰው፣ first born የሚለው የመጀመሪያ የተወለደው ልጅ ወይም በኩር የሆነው ወይም ከማህፀን ለመጀመሪያ የወጣው ልጅ ስልጣንን ሲረከብ እሱ ነው መጀመሪያ የሚረከበው። ሁሉ ነገር ለእሱ ነው የሚሆንለት። ብኩርናው ምን አረጋት ይላል መጽሐፍ ቅዱስ? አቃለላት። እጁ የገባውን opportunity lose አደረገ። እጁ የገባውን ትልቅ ነገር lose አደረገ። እንደው እያለቀሰ ቢፈልግ አላገኘም። ብኩርናውን ሊያገኘው አልቻለም። የሚገርማችሁ ይህንን ብኩርናውን የሸጠው በሚገርም በምን ወጥ ነው ይላል? በምስር ወጥ። ምስር ወጥ ራሱ የሰራው እንዴ? የዛን ቀን ባይበላስ? አንዳንድ ነገሮች ታውቃላችሁ፣ የዛን ባይደረግስ፣ ባይኖረንስ፣ ብናጣስ? ብኩርና ከሚጠፋ፣ መንፈሳዊ ነገር ከሚጠፋ፣ የእግዚአብሔር ነገር ከሚጠፋ፣ ጸሎት ከሚጠፋ፣ ቃሉ ከሚጠፋ፣ ህብረት ከሚጠፋ፣ ወንድሜ ከሚጠፋ እኔ የሆነ ነገር ባጣስ ምን ችግር አለው? ወጥ ለወጥ ብሎ ብኩርናውን ሸጠ። ብኩርናው እዚህ ምን እንዳልገባው ታውቃላችሁ? ይህ ሰውዬ መንፈሳዊው ነገር አልገባውም። ምን ማለት እንደሆነ ብኩርና አልገባውም። ያዕቆብ ሻስ ኃይለኛ ነው። ያዕቆብ ከመወለድ ከማህፀን የጀመረው ታውቃላችሁ አይደል? ያዕቆብ ብኩርናውን ለማግኘት ያላደረገው ጥረት የለም። እና መጽሐፍ ቅዱስ ሲናገር ምን ብሎ እንደሚናገር ታውቃላችሁ? አንተ ከሰው እግዚአብሔርን ታግለህ አሸንፈሃል ይለዋል። ሰውንም አሸንፏል፣ እግዚአብሔርን አሸንፏል። ስለ በረከት የጸለየው ትዝ ይላችኋል። ምዕራፍ 32 ላይ ስለ በረከት ሲጸልይ አሁን መዓት ከብት ያለው፣ መዓት ግመል ያለው፣ መዓት ነገር ያለው ሰው ባርከኝ ብሎ ይጸልያል አለው። የስንት ክፍል ሰራዊት ነው የሚለው ተስፋዬ? የሁለት ክፍል ሰራዊት ምን ማለት ነው? ይሄ ሁሉ ያንተ ነው ያለው እኮ ኤሳው ራሱ ሲያየው ይሄ ሁሉ የማን ነው አለው? የኔ ነው አለው። መዓት ባሪያ፣ መዓት ከብት፣ መዓት ምናምን ይዞ ነው እኮ ያለው። እና ተንበርክኮ ሲጸልይ ግን ሌሊቱን ሙሉ ሲታገል የነበረው ባርከኝ። ምንድን ነው የሚባርከው? ሰጥቶት የለም እንዴ? አያችሁ፣ በረከት ማለት ለሱ ሰማያዊ ንብረት ነው ማለት ነው። እስኪ አንድ ሰው አሜን። ይህን እየጋራ እንላለን። እኛ በረከት የምንለው ያዕቆብ በረከት አይለውም። አሁን ሰውና ሰውን እያጣላ፣ እያከራከረ፣ እያጨቃጨቀ፣ እያገዳደረ ያለው ምን እንደሆነ ታውቃላችሁ? ይሄ በረከት የሚባለው ነገር ነው። ግን የሚገርማችሁ ያዕቆብ ስጠኝ ሌሊቱን ሙሉ ልቀቀኝ፣ አልለቅህም፣ ልቀቀኝ፣ አልለቅህም፣ ሊነጋ ቀርቷል፣ ልቀቀኝ፣ አልለቅህም። ለምን? ባርከኝ፣ ካልባረከኝ አልለቅህም። ስለ በረከት የነበረው እዚህ ኤሳው መንፈሳዊው ነገር አልገባውም፣ አላወቀም። መጽሐፍ ቅዱስ በሆሴ መጽሐፍ ምዕራፍ 4 ቁጥር 6 ላይ ምንድን ነው የሚለው? ምዕራፍ 4:6 ሆሴ ላይ ምን ይላል? ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ምን ከማጣት? እውቀት። ይሄ እውቀት የትኛው ነው?
እዚህ ትምህርት ቤት እንትን ሄደን የምንማረው ዩኒቨርሲቲ ነው። መንፈሳዊ እውቀት፣ መንፈሳዊ መረዳት፣ መንፈሳዊ መግባት understanding፣ እሱ ነገር ከሌለ ወገኖቼ ስንነግራችሁ ብዙ አይገባም። መንፈሳዊ መረዳት ሌላ ነገር ነው። ለዚህ እኮ ነው አንተ የሕያው እግዚአብሔር ልጅ ክርስቶስ ምናምን ሲለው wow ይህንን ስላለ አልገለጠም። ምን ቀላል አይመስልም፣ ግን አይደለም። መንፈሳዊ መረዳት በሰማይ ስፍራ ያሉ መላእክቶች ሁሉ የሚደነቁበት ነገር የተናገረው። እግዚአብሔር በመንፈሳዊ መረዳት ይባርካችሁ። እስቲ በደንብ አሜን በሉ። ስለዚህ የመጀመሪያው ኤሳው ታዩታላችሁ። ምሳሌ 19:2 ላይ፣ ምሳሌ 19:2 ጻፉ። ምን ይላል? ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። ስለዚህ እውቀት ያስፈልጋል። መንፈሳዊ እውቀት፣ መንፈሳዊ መረዳት፣ መንፈሳዊ የሆነ እውቀት ያስፈልጋል። ኤሳው እሱ ስለሌለው fail አደረገ፣ ለያዕቆብ ተሰጠው። ከዛ በኋላ ልጆቹ 12ቱ ነገድ የተባረከው የማን ነው? የያዕቆብ። የኤሳውን ዘር ከዛ በኋላ አታገኙትም። ያዕቆብ ቀጠለ። Brother፣ መንፈሳዊ ነው። ሁለተኛ ጻፉ። ሁለተኛው ለምንድን ነው ሰው ዝም ያለ? ለምንድን ነው opportunity ውን የሚጥለው የሚተወው? ሁለተኛ እግዚአብሔር በእኛ ላይ ያስቀመጠውን ጸጋ፣ በቅንፍ ውስጥ እግዚአብሔር በእኛ ላይ ያለውን ዓላማ ካለመረዳት፣ እግዚአብሔር በእኛ ላይ ያስቀመጠውን ጸጋ ወይንም እግዚአብሔር በእኛ ላይ ያለውን ዓላማ ካልተረዳን lose እናደርጋለን። Opportunity lose እናደርጋለን። እግዚአብሔር በእጃችን ያስገባውን ነገር ሁሉ ልንጥለው እንችላለን። የገባልንን የተቀበልነው ሕይወት ሁሉ ልናጣ እንችላለን። አንዳንድ ሰዎች አንዴ ከዳነ ሰው ምንም ችግር የለም በኢየሱስ ያጣ ያጡ መዓት ሰዎች አሉ። መጽሐፍ ቅዱስ ላይ መዓት አሉ። ወደ እሳት ይጣላል ብሎ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 15 ስታነቡ ቅርንጫፍ ነው፣ ቅርንጫፉ ላይ ፍሬ ካላፈራ እንደውም ቅርንጫፉ ይቆረጣል፣ በእሳት ይጣላል። እንደዚህ የሚባል የለም። እና opportunity ለምን lose ያደርጋል? ዓላማው ካልገባው፣ ካልተረዳ። Opportunity ሰው ለምን ምን ያደርጋል? በውስጡ እግዚአብሔር ያስቀመጠውን የከበረ ነገር ካላወቀ፣ ካልተረዳ፣ ጸጋውን ካላወቀ። ለዚህ ጥሩ ምሳሌ ማን መሰላችሁ? ሶምሶን በመጽሐፍ ሶምሶን፣ ሳምሶን ነው እኛ የምንለው፣ ግን ሶምሶን መሳፍንት 13፣ 14፣ 15፣ 16፣ መሳፍንት መጽሐፍ ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ስለ ሶምሶን ነው። እንዴት እግዚአብሔር ምዕራፍ 13 ላይ እንዴት እንደተጸነሰ የሚገርማችሁ ጽንሱ ራሱ የሚገርም ሶምሶን ማለት ታስታውሳላችሁ አይደል? ጽንሱ ለምንድን ነው የሚገርመው? መልአክ መጥቶ ለሚስትየው፣ የሚስትየውን ስም አይጠቅስም መጽሐፍ ቅዱስ፣ ግን ለሚስትየው መጥቶ ለሶምሶን እናት ማለት ነው ነገራት። እንዲህ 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 አይነት ልጅ ነው የምትወልጂው ሲላት በኋላ ላይ ነገረችው ለባሏ። የባሏ ስም ማን ይባላል? ማኑሄ። ማኑሄ ለማኑሄ ስትነግረው ማኑሄ አለ። መልአኩ በድጋሚ መጣ፣ ከሰማይ መጣና ነገረው። ከዛ ምን እንዳለ ታውቃላችሁ? ተናግሮ ሲሄድ እግዚአብሔር ሊያጠፋን መልአክ ላከ ምናምን ሲል ሚስትየው በጣም ጥበበኛ ሴት ነች። ታውቃላችሁ አሉ መጽሐፍ ቅዱስ ውስጥ በጣም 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 የተባረኩ ሴቶች። እኔ እንደው አንድ ጊዜ የሴቶች አገልግሎት ብዬ ወይ ያገለግላል ወይ እነ ተስፍሽ ወይ ያገለግሉታሉ እና የሚገርሙ ሴቶች አሉ መጽሐፍ ቅዱስ ውስጥ፣ የሚገርሙ አስቸጋሪዎች የመኖራቸውን ያህል ማለት ነው። የሚገርሙ ሴቶች አሉ እንደነ አቢግያ አይነቶቹ። እና እቺ ሴት ምን እንዳለችው፣ እግዚአብሔር ሊገድለን ቢፈልግ ኖሮ ይህን ሁሉ ለምን ነገር ይነግረናል? እግዚአብሔር ሊገድል አይደለም ወደኛ የሚመጣው፣ እግዚአብሔር ሊያኖረን ወደኛ ይመጣል። እስቲ አንድ ሰው አሜን በሉ። እግዚአብሔር ለኛ ለምንድን ነው የሚገለጠው? ሊያኖረን፣ በህይወት ሊያኖረን፣ ሊያከብረን፣ ከፍ ከፍ ሊያደርገን በህይወት ኢየሱስ ያድናል። እና ምን እንዳለ ታውቃላችሁ? አሁን የነገርኳችሁ ሶምሶን በእንደዚህ አይነት የተወለደ ሰውዬ እግዚአብሔር ላዩ ላይ ዓላማ አድርጎበታል። ጸጋ ደግሞ አስቀምጦበታል። ምን አይነት ጸጋ እንደሆነ ታውቃላችሁ? ሰው ሁሉ የሌለው፣ መጽሐፍ ቅዱስ ብዙ ሰው ላይ የሌለ ጸጋ ነው እሱ ላይ ያለው። ምን ደቦል፣ የአንበሳ ደቦል ሲገናኝ ምን አደረገ ይላል። ሲገናኝ ሲያገኘው የአንበሳውን ደቦል በእጁ ምንም የለም ይላል። ምንም ቢላዋ የለም ይላል። ከዛ ምን አደረገ? ቆራረጠው ይላል አንበሳ ደቦል። እሱ ብቻ አይደለም፣ ከፍልስጤም ጋር እንትን አድርጎ ከፍልስጤም ሲመለስ የፍልስጤም ግዛት ታውቃላችሁ፣ ከተሞች ከተሞች ታጥረው ከዛ በር አላቸው፣ መቃን አላቸው። መቃኑንና በሩን ነቅሎት ነው የሚሄደው። የነበረበት መንፈስ ልነግራችሁ አልችልም። የነበረበት ጸጋ ልነግራችሁ አልችልም። እግዚአብሔር በፍልስጤማውያን ላይ ጉዳይ ነበረውና ይፈላለጋቸው ነበርና ይቀጣቸው ይፈልግ ነበርና ሶምሶን የተነሳው ሶምሶን ጠፋበት። ከደሊላ ጋር ጨዋታ ጀመረ። ዓላማ ከጠፋባችሁ በጣም ከባድ። እግዚአብሔር እናንተ ላይ ያስቀመጠው ጸጋ ከጠፋባችሁ lose ታደርጋላችሁ። እግዚአብሔር ከዚህ ይጠብቃችሁ።
በደንብ አሜን በሉ። ይሄን የመሰለ ትልቅ ዓላማ ላዩ ላይ የተቀመጠበት፣ ይሄን የመሰለ ትልቅ ጸጋ ላዩ ላይ የተቀመጠበት ሰውዬ ሄዶ ከእሷ ጋር አንዴ እንኳን የደጋገመ የደጋገመ እግዚአብሔር ሊምረው ፈለገ። ደጋገመ። የእግዚአብሔርን ትዕግስት ታዩታላችሁ አይደል? ደጋገመ። መጡብህ ምናምን ይገነጥላል፣ መጡብህ ይገነጥላል። መጨረሻ ያው እንደምታውቁት ጸጉሩ ተላጨ፣ ጸጋው ከላዩ ላይ ተወሰደ። ምን እንደሆነ ታውቃላችሁ? ያው እግዚአብሔር opportunity፣ የእግዚአብሔር እድል፣ እግዚአብሔር የሰጠን ጸጋ ከላያችን በሚወሰድበት ጊዜ ለሀገር ብቻ ምናምን ሳይሆን ራሳችን የሚገጥመን መከራ ልነግራችሁ አልችልም። ይሄ ሰው፣ ስለዚህ ሰው መጽሐፍ ቅዱስ ሲናገር ዓይኑን አወጡት ይላል። ከዛ ህዝብ ሁሉ ተሰብስቦ ነገስታቶች ቁጭ ብለው ስቴዲየም ላይ ምን እንደሚያደርጉ ታውቃላችሁ? አሁን ሶምሶን ይመጣል፣ የእስራኤሎች ዋነኛ ጀግና ይመጣል ይባላል። እና ሲመጣ ምን እንደሚደረግ ለጨዋታ ልክ ኳስ ሜዳ እነ ሮናልዶ ሊገቡ ነው ሲባል እንደሚታየው ሰው ሁሉ ይጠብቃቸዋል። ከዛ ወፍጮ ፈጪ ሁሉ አደረጉት፣ መጫወቻ አደረጉት። ከአንበሳ ጋር ያታግሉት ጀመር። መጫወቻ ሆነ፣ brother፣ መጫወቻ ሆነ። ብዙ lose አወጣ ሶምሶን ይሄንን ያጣበት ምክንያት ምንድን ነው? እግዚአብሔር በሱ ላይ ያስቀመጠው ጸጋ ምን እንደሆነ ጠፍቶበት፣ እግዚአብሔር በሱ ላይ የነበረው ዓላማ ፍልስጤሞችን ለመምታት፣ ፍልስጤሞችን ለማሸነፍ መሪ አድርጎ ነበር ያስነሳው። አልገባውም፣ አላወቀም። አንዳንድ ጊዜ ምን እንደምንሆን ታውቃላችሁ? ምን ላያችን ላይ እንዳለ ሁሉ አናውቅም። ምን ጸጋ እግዚአብሔር እንዳስቀመጠብን አናውቅም። ለምን እንደፈለገን እንኳን አናውቅም። ለምን እንደምንኖር ሁሉ ይጠፋናል። አንዳንዴ እኮ no no፣ ለምንድን ነው ወደ አሜሪካ ያመጣን? መጥፋት ሊጠፋን አይገባም። ለምንድን ነው አሁን እየኖርን ያለን? ሊጠፋን አይገባም። ለምንድን ነው ሶምሶን የተነሳው? ሊጠፋው አይገባም ነበር፣ ጠፋበት። እግዚአብሔር ከእንደዚህ አይነቱ ይጠብቃችሁ። Opportunity እስራኤልን የመታደግ ዕድል፣ እስራኤልን የማዳን ዕድል፣ ያን የመሰለ ጀግንነት፣ አንበሳ የገለጣ እንዴ! ይሄ እኮ ማለት በአንድ የአህያ መንጋጋ ስንት ሰው ነው የገደለው? 1000 ሰው፣ 1000 ሰው እኮ ነው የገደለው። እንዴ ራሱ እጅ እኮ ይደክማል። እጅ እንኳን ይደክማል። እግዚአብሔር ካለ ከዛ ጣለውና ይላል ውሃ ጠማው። ውሃ ሲጠማው ምን አለ? የሰራዊት አምላክ እግዚአብሔር ሆይ፣ እኔን በፍልስጤም አሳልፈህ ልትሰጠኝ፣ ውሃ ወጣለት ይላል። የሚገርም እኮ grace ነው ላዩ ላይ፣ የሚገርም እኮ ጸጋ ነው ላይ፣ የሚገርም ዓላማ ነው እኮ ላዩ ላይ ነበረው። ሰውየው ግን ከዚህ ሴትዮ ጋር ያን ሁሉ ነገር ተሸክሞ፣ ያን ሁሉ መጽሐፍ ቅዱስ የሚለው አንድ ጥቅስ ልንገራችሁ። እቺ ጻፉ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ምን እንደሚል ታውቃላችሁ? በአዲሱ ኪዳን ጳውሎስ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። አይታችኋል? የሚገርም ነገር ነው ውስጣችን እግዚአብሔር ያስቀመጠው። አልገባን ከሆነ ዛሬ ሊገባን ያስፈልጋል። እግዚአብሔር የመጨረሻ እጁ ላይ ያለውን ነገር ነው እኛ ውስጥ ያስቀመጠው። ይኸው እኔና እናንተ ላይ እግዚአብሔር ያስቀመጠው የሆነ ሀብት የሆነ ነገር አለ። ገንዘብ የሆነ በገንዘብ ሊገዛ ምናምን ሳይሆን እናንተ የሕያው የእግዚአብሔር ማደሪያ ናችሁ። የእግዚአብሔር መቅደስ ማደሪያ ናችሁ። እኛ ውስጥ የገባው ጌታችን ኢየሱስ፣ እኛ ውስጥ የገባው መንፈስ ቅዱስ ማንም ውስጥ ሊገባ የሚችል አይደለም። የሚገርማችሁ ታሪክ እኛ የሕያው የእግዚአብሔር ማደሪያ ነን። ይሄ ማደሪያው እኛ ውስጥ እንዳለ ማወቅ አለብን። መዝገብ እኛ ውስጥ ተቀምጧል ይላል። የተቀመጠው መዝገብ ግን በሸክላ ምን ማለት ነው? የሆነ ቦታ ላይ የሚሰበር፣ የሆነ ቦታ ላይ ሊሞት የሚችል ግን የሚገርም ነገር በውስጣችን አስቀምጧል። የሚገርም ጸጋ በውስጤ አስቀምጧል የሚል አንድ ሰው አሜን ይበላል። ጸጋ ተቀምጦብኛል የሚል አንድ ሰው አሜን ይበላል። ዓላማ አለው የሚል አንድ ሰው አሜን ይበላል። አሜን። ቀኝ እጃችሁን አንሱና እግዚአብሔር በእኔ ላይ ዓላማ አለው በሉ። እግዚአብሔር በእኔ ላይ ጸጋ አለው በሉ። እግዚአብሔር በእኔ ላይ ጸጋ በእናንተ ላይ አስቀምጧል። አንዳንድ ጊዜ የሌለን ይመስለናል እንጂ አለብን። ይህን ይዘን lose እንዳናደርግ መጠንቀቅ አለብን። ሶስተኛ፣ የራሳችንን ወይም በቅንፍ የሁኔታዎች ወይም የአካባቢያችን ድምፅ ከእግዚአብሔር ድምፅ የበለጠ ከሆነ lose እናደርጋለን። የራሳችን ወይም አካባቢያችን ወይም ይገርማል በጣም። እኛ ውስጥ ድምፅ አለ፣ ታውቃላችሁ። ድምፅ አለ፣ ሰዎች ድምፅ አለ፣ ሁኔታዎች ድምፅ አለ፣ ሰፈር ድምፅ አለ፣ አካባቢ ድምፅ አለ። ይሄ ድምፅ ከእግዚአብሔር ድምፅ የበለጠ ከሆነ ሁልጊዜ lose እናደርጋለን። ስለዚህ ይሄን የምናገረው የትኛው ሁኔታ ከእግዚአብሔር ድምፅ እንዳይበልጥብን ነው ማለት ነው። ይህን ነገር ይህን የምታዩት ሳኦል፣ ለዚህ ጥሩ ምሳሌ የሚሆነው ንጉሥ ሳኦል። ንጉሥ ሳኦል አንደኛ ሳሙኤል ምዕራፍ 13 ላይ እና አንደኛ ሳሙኤል ምዕራፍ 15 ላይ የምታገኙት ታሪክ አለ። ሁለቱም ትንሽ የተለያየ ነው፣ ግን ሰውየው lose ሲያደርግ ነው የምታገኙት ሁለቱም ላይ። እና ተመልከቱ፣ እንደዚህ ላይ ምዕራፍ 13 ላይ እና ምዕራፍ 15 ላይ የሚያነሳው ነገር አለ። ይሄ ሳኦል፣ ንጉሥ ሳኦል ጦርነት መጣበት፣ አማሌቅን አጥፋ አለው። እዚህኛው ላይ ምዕራፍ 13 ላይ ጦርነት መጥቶበታል፣ ሳሙኤል እኔን ጠብቀኝ ብሎት ነው። ምዕራፍ 15 ላይ ግን ጦርነት አይደለም የመጣበት፣ የአማሌቅን ዝክር አጥፋልኝ ነው እግዚአብሔር ያለው። ምን እንዳደረገ ታውቃላችሁ? አሪፍ አሪፍ ከብቶች የበሬ እሳት የተባለ አሪፍ አሪፍ ከብቶች ንጉሱን ምናምን ደህና ደህና ሰዎችን ለብቻ ቁጭ አለ። እግዚአብሔር ምን ብሎታል? አጥፋ። እሱ ደግሞ ምን ይላል? በውስጡ ያለ ድምፅ አለ። ምን የሚል? ይሄ እግዚአብሔር እንዴት ያጠፋል? እግዚአብሔር እኮ አለ፣ በቃ ድምፅ አመጣ። ምን የሚል? አጥፋ። እሱ ደግሞ እንዴት ይጠፋል? እግዚአብሔር እንዲህ አለ። ሌላ ሀሳብ ውስጥ መጨመር የለብንም። ውስጡ ድምፅ አለ። እሱ ብቻ መሰላችሁ? ሲጠይቀው ሳሙኤል ለምንድን ነው እነዚህ የገዙ ሰዎች የምሰማው? ለምንድን ነው ያቆየሃቸው ሲል ህዝቡ በሙሉ ተሰብስቦ እንደዚህና እንደዚህ አለ። ሁኔታው ነገረው። ሁኔታው ሰፈሩ፣ መንደሩ፣ አካባቢ ያሉ ሰዎች ምን አሉት? አትጨርሰም። ሁኔታው ከእግዚአብሔር ድምፅ ከበለጠብን ወይንም እኛ ውስጥ የሚመጣ ድምፅ ከእግዚአብሔር ድምፅ ከበለጠብን opportunity lose እናደርጋለን። እግዚአብሔር ከዚህ ይጠብቀን። የመጨረሻ ልናገር፣ ሰዓቷ እየሄደች ስለሆነ። አዎ፣ አራተኛ እና የመጨረሻ ይህን የማወራው by the way lose እንዳለ። አራተኛ በሉና position ወይም ያለንበትን ሁኔታ አለመረዳት። ሉቃስ 23 ቁጥር 39። Position ወይም ያለንበትን ሁኔታ አለመረዳት። ችልና ጋር እንጸልያለን። ምን ማለት ነው? ሉቃስ 23 ላይ የምታዩት ቁጥር ስንት ነው ያልኳችሁ? 39። ሉቃስ 23 ቁጥር 39 ላይ ያለ አንድ ታሪክ አለ። ምንድን ነው እሱ? በጌታችን በኢየሱስ ክርስቶስ በቀኝና በግራ የተሰቀሉ ሁለት ወንበዴዎች ናቸው። ለሁለቱ መስቀሉ እኩል ነው። ልክ ነኝ? አዎ። ወይም ከኢየሱስ ክርስቶስ አንዱ ወደዛ አለ፣ አንደኛው እዚች ጋር አለ፣ አንደኛው ወደዛ። ለሁለቱም ኢየሱስ እኩል ነው። ይሄኛው በግራ በኩል ይላል አንዳንድ ሰዎች፣ መጽሐፍ ቅዱስ አንዱ ይለዋል። እና አንደኛው ምን አለ? አንተ የአይሁድ ንጉሥ ከሆንክ ራስህን አድን እኛንም አድን ሲል ያኛው ሰው ሁለቱም እኮ ወንበዴ ነው። ከዛ ያኛው ምን አለ? አንተ አለው፣ እንዴት እንዴት ብሎት እንዳለው ራሱ የሚገርም ነው አይደል? አንተ አለው፣ እኛ ስለ ጉዳያችን በራሳችን ጥፋት ነው። ይሄ ሰው ምን አደረገ አለውና ዞር ብሎ ጌታችን ኢየሱስ ክርስቶስን በመንግስት በመጣ ጊዜ አስበኝ አለው። Opportunity ላስ አደረገ። ኢየሱስን እንቁውን አገኘ፣ ወርቁን አገኘ፣ ዋናውን ነገር አገኘ። የደህንነት ቀንድ የሆነው ኢየሱስ የሚባለውን አገኘ። አንድ ሰው አሜን ይበል። የደህንነት ቀንድ የሆነው ኢየሱስ፣ ሃሌሉያ! የመዳናችን ቀንድ ነው ኢየሱስ፣ ሃሌሉያ! ይሄ ሰው እንዴት እንዳወቀ አይታወቅም። ብቻ አንድ ነገር ገባው። ይሄኛው የገጠመውን ያን የመሰለ እድል lose አደረገው። የት እንዳለ አላወቀም። Position ኑን አላወቀም። ስሙ፣ position ኑ አውቆ የት ነው ያለው? በየትኛው ሰዓት ጌታ እንደሚመጣ፣ በየትኛው ሰዓት እኛ እንደምንጠራ እንደማናውቅ ታውቃላችሁ። እድሜያቸው 90 ውስጥ የገቡ ታመው ሆስፒታል ውስጥ ያሉ ሰዎች እያሉ ምን የመሰለ ወጣት የሚሞትበት ጊዜ ነው። የምንቀልድበት እኮ ጊዜ አለ። የሚሾፍበት ጊዜ አለ። ወንድሞች እናቶች፣ ኢየሱስ ውስጥ ያላችሁ የምናሾፍበት ጊዜ አለ። የምታሾፍበት ጊዜ አለ። የምታሾፍበት ጊዜ አለ። Position ማወቅ ያስፈልጋል። ምንድን ነው አሁን ያለው ሁኔታ? ድንገት የሚነሱ ስንት ነገሮች አሉ። ዓለምን ሁሉ ለአንድ ዓመት ሲዘጋ የሚገርም ነገር አለ እንዴ? ልንደነግጥ፣ ልናስብ፣ እንዴት ነው ይሄ ነገር?
የጌታ መምጫ ደርሷል ልንል የሚገባበት ሰዓት አለን። ይሄ ሰውዬ እዛ ላይ ተንጠልጥሎ በእንጨት ላይ ተሰቅሎ አሁንም ኢየሱስ ይሳደባል፣ አሁንም ይራገማል፣ አሁንም ይቆጣል። ይሄኛው ደግሞ no, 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 no አለ። The same ኢየሱስ እዛ ጋር ያለው ለሁለቱም እኩል። ዛሬ አንድ ነገር እድሉ ለመጣላችሁ እናንተ በዚህ ውስጥ ለምታዩ፣ ለምትሰሙ፣ ኢየሱስ አጠገብህ ነው፣ አጠገብሽ ነው ያለው። እንደዚህኛው ሰውዬ ልትሳደብ ልትራገም ትችላለህ። እንደዚህኛው ሰው ደግሞ በመንግስት አስበኝ ልትለው ትችላለህ። ጌታችን ኢየሱስ ክርስቶስ ለዚህኛው እንደዚህ አለው፣ አንተ ዛሬ በገነት ከኔ ጋር ትሆናለህ። ገባ መግባት የምትፈልጉት ይህንን ነገርኳችሁ። የምትሰሙ ሰዎች ይህን ነገርኳችሁ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ወደፊታችን የመጣውን እድል፣ በውስጣችን የገባውን እድል መጠቀም የምንችልበት ጸጋ ያብዛልን። እግዚአብሔር ያብዛላችሁ። ቀኝ እጃችሁን አንሱ ልባርካችሁ። በጌታ በኢየሱስ ክርስቶስ ስም በልባችሁ ውስጥ የገባው ኢየሱስ በሕይወታችሁ የተባረከ ይሆን። ይሄ እድልን፣ ይሄን opportunity ተጠቅማችሁበት በሕይወታችሁ የምታተርፉ ሰዎች እግዚአብሔር ያርጋችሁ። የተባረካችሁ ሆኖ፣ በኢየሱስ የተባረካችሁ ሆኖ፣ በአብ የተባረካችሁ ሆኖ፣ በመንፈስ ቅዱስ የተባረካችሁ ሆኖ፣ የእግዚአብሔር መንፈስ ሁሉ ጊዜ ያግኛችሁ። ነቅታችሁ የምትኖሩ እግዚአብሔር ያደርጋችሁ።